ኢትዮፍሊክስ።
ውድ የኢትዮፍሊክስ ተመልካቾቻችን፣ ዛሬ በ2013 የተሰራውን World War Z የተሰኘ ልብ አንጠልጣይ ፊልም ይዘን መጥተናል። ቻናላችንን subscribe፣ like እና share አድርጉ እያለን ወደ ፊልሙ አመራን። ፊልሙ ሲጀምር ጄሪ ከደስተኛ ቤተሰቡ ከሚስትና ከሁለት ልጆቹ ጋር እየኖረ ነው። ጄሪ ስራውን የተወ የበፊት የፖሊስ መርማሪ ነበር። ቤተሰቡ መኪና ውስጥ መንገድ ተጨናንቆ ተቀምጧል። አንድ አጠራጣሪ ነገር የተፈጠረ ይመስላል። ጄሪ ራዲዮኑን ከፈተው። አደገኛ ወረርሽኝ መፈጠሩንና ከታይዋን ተነስቶ 12 ሀገራት እንደተዳረሰ ገለጸ። ጄሪ ሁኔታውን ሊያጣራ ወረደ። ሬዲዮኑ በሽታው በእንስሳት ንክሻ እንደመጣ አብራራ። አንድ ፖሊስ ህዝቡን ሲያረጋጋ፣ ትልቅ መኪና ፖሊሱን ጨምሮ ሌሎች መኪኖችን እየገለባበጠ ማለፍ ጀመረ። ጄሪ መኪናውን ተከትሎ በተጠረገው መንገድ መንዳት ጀመረ። የጄሪን መኪና በመጋጨቱ ከመኪናው በመውጣት ግርግሩን ተቀላቀሉ። ሰዎች እንደ አውሬ ሆነው ሌላውን ሲያጠቁ ተመለከቱ። አንድ የተነከሰ ሰው በ12 ሰከንድ ውስጥ ሲለወጥም አዩ። ሌላ መኪና በማስነሳት ማምለጥ ይጀምራሉ። ሲነዱ ከተለያየ አቅጣጫ በዞምቢዎች ጥቃት ይደርስባቸው ጀመር። ሬችል በሁኔታው ደንግጣለች። ጄሪ UN ውስጥ ከሚሰራው ጓደኛው የስልክ ደውል ደረሰው። ቴሪ በጣም ስለሚፈልጉት በተቻለ ፍጥነት እንዲቀላቀላቸው ጄሪን ጠየቀው። ሄሊኮፕተር በቅርቡ እንደሚልክለትም ነገረው። ጄሪ መሳሪያ በመያዝ ወደ አንድ ገበያ ገቡ። ገበያው በሙሉ በትርምስ ተሞልቶ ነበር። ጄሪ መድኃኒት ለልጁ ፈልጎ አገኘ። ሚስቱ የሚበላ ነገር ይዛ ተያይዘው ሲወጡ መኪናቸው በቦታው አልነበረም። ከርቀት አፓርትመንት ተመልክተው ወደዛ መሮጥ ጀመሩ። ሲሮጡ ዞምቢ እያባረራቸው ነው። ዞምቢዎቹ ዳር ቁጭ ብሎ መጠጥ የሚጠጣውን ሽማግሌ ችላ ብለው እነ ጄሪን ማባረር ቀጠሉ። አንድ ልጅ ያላቸው ባልና ሚስት እነርሱ ጋር እንዲደበቁ ረዷቸው። ሲነጋ ከመሄዳቸው በፊት ጄሪ ከእሱ ጋር እንዲመጡ ቢጠይቃቸውም ሰዎቹ አልተስማሙም። ጄሪ መሳሪያው ላይ ቢላ በማድረግ ቤተሰቡን አስከትሎ ወጣ። ጨለማና አስፈሪ ነበር። ወደ ጣሪያው ሲወጡ በዞምቢ ጥቃት ደረሰባቸው። ብዛታቸው በርካታ ነበር። ጄሪ ለቤተሰቡ ከለላ በመስጠት መፋለም ጀመረ። ጣሪያው ላይ የደረሰው ቤተሰብ ተቀጣጣይ ነገር ጣሪያው ላይ ለሄሊኮፕተሩ ምልክት ጣለ። ጄሪ በአንድ ዞምቢ ሊነከስ ሲል ያስጠጓቸው ባልና ሚስት ልጅ የሆነው ቶኒ አዳነው። ቤተሰቡ በዞምቢዎች ተበልተው ነበር። ሄሊኮፕተሩ ወደ ጣሪያው ሲደርስ ዞምቢዎቹ ወደ ጣሪያው እንዳይወጡ በሩን የያዘው ጄሪ ለቆት ወደ ሄሊኮፕተሩ መሮጥ ጀመረ። የቶሚ እናትና አባት ጨምሮ ብዙ ዞምቢዎች ከኋላ እየተከተሉት ሄሊኮፕተሩ ውስጥ ገብተው አመለጡ። ሄሊኮፕተሩ ውቅያኖስ ላይ ያለ መርከብ ላይ ሲያርፍ ቴሪ ይቀበላቸውና ማረፊያቸውን አሳያቸው። እዚህ ሁሉም ነገር ሰላም ነበር። መርከቡ ላይ አንድ ዶክተር የዚህ በሽታ መነሻ ምንጭ ከታወቀ መድኃኒቱን ማወቅ ቀላል ነው ብሎ ያምን ነበር። በመረጃው መሰረት በሽታው ከደቡብ ኮሪያ እንደተነሳ ይጠረጠራል። ዶክተሩ ወደ ኮሪያ በመላክ ምንጩን እንዲያጠና፣ ጄሪ ደግሞ ምንም እንዳይደርስበት ዶክተሩን እንዲጠብቀው ጠየቁት። መጀመሪያ ላይ ጄሪ በስራው አልተስማማም። ቢሆንም ቤተሰቡን ከመርከቡ እንደሚያባሩበት ሲነግሩት ለቤተሰቡ ሲል ተስማማ። ከመሄዱ በፊት መገናኛ ስልክ ለሚስቱ ሰጣት። ተሰናብቷቸው ሄደ። Plane ውስጥ ዶክተሩ መድኃኒቱን እንደሚያገኙ ለጄሪ እርግጠኛ በመሆን ነገረው። ዶክተሩ ከወታደሮቹ ጋር ካልተለያየ ምንም እንደማይሆን ጄሪ አስረዳው። Plane ኑ አረፈ። ጨለማና ጸጥ ያለ ነበር። ከ plane ኑ ሲወርዱ በዞምቢዎች ጥቃት ተፈጸመባቸው። ዶክተሩ ፈርቶ ሲሸሽ ወድቆ በራሱ ጥይት ባርቆበት ሞተ። ሌሎች ኮሪያ ባሉ የአሜሪካ ወታደሮች አዳኝነት ወደ መጠለያቸው አመሩ። ዶክተሩ ስለሞተ ምንጩን ጄሪ ራሱ ለማጣራት ቆርጧል። ወታደሮች ጄሪን ወደ ታሰረ የሲአይኤ ሰው ጋር ወሰዱት። ሰውየው በሽታውን ለመከላከል እስራኤል ራሷን ከዓለም እንዳገለለች ነገረው። ይህን ያደረጉት ከሁሉም ቀድመው በሽታው መከሰቱን ስላወቁ ነው በማለት ሰውየው ጄሪን ወደ እስራኤል ሂድ አለው። ጄሪ ወደ እስራኤል እንዲሄድ ወደ ኤርፖርት በጸጥታ መሄድ ጀመሩ። የጨነቃት የጄሪ ሚስት ለባሏ ስትደውል ስልኩ በመጥራቱ ዞምቢዎቹ እሱን መከተል ጀመሩ። ወታደሮች የቻሉትን ያህል ቢተኩስም ብዙ ነበሩ። የወታደሮቹ አለቃ ትልቅ መኪና በመያዝ በዞምቢዎቹ ላይ ሲነዳ ለጄሪ መንገዱ ክፍት ሆነ። በሳይክል መንዳቱን ቀጠለ። አንድ ዞምቢ ጄሪን ሲይዘው አለቃቸው ተኩሶ አስለቀቀው። አለቃቸው ተነክሶ ስለነበር ወደ ዞምቢነት ሳይቀየር ገደሉት። ጄሪና ፓይለቱ plane ኑን አስነስተው ወደ እስራኤል ሄዱ። Plane ኑ አርፎ ከፍተኛ ባለስልጣኑን አገኘው። ጄሪ እንዴት እስራኤል ከሁሉም ቀድማ ስለ ወረርሽኙ እንደሰማች ጠየቀው። ሰውየው አንድ የህንድ ባለስልጣን ዞምቢዎችን እየተፋለምን ነው ብሎ በስልክ ሲያወራ ጠልፈው እንዳወቁ አስረዳው። ሰውየው ጨምሮም ሁሉንም ሰው በቻሉት አቅም እያስጠለሉ እንደሆነ ነገረው። ቦታውን በርካታ ዞምቢዎች ከበውት ነበር። ሁለቱ እያወሩ ተፈናቃዮች በማይክ መዝፈን በመጀመራቸው ድምፁ ዞምቢዎቹን ጠራቸው። እርስ በርስ እየተደራረቡ ግንቡን ማለፍ ጀመሩ። በጥቂት ጊዜ መጠለያው በዞምቢዎች ተሞላ። ወታደሮች ቢተኩሱም ከአቅም በላይ ነበር። ሁሉም መነከስ ጀመረ። ጄሪ በወታደሮች ተከቦ እየሮጠ ነው። ጄሪ እየሮጠ ዞምቢዎቹ አንድ ሽማግሌንና ሕፃን ልጅን ችላ ብለው አልፈዋቸው ሲሮጡ አስተዋለ። አንድ ወታደር ጄሪን ስትከላከል እጇን ተነከሰች። ጄሪ እንዳትለወጥ የተበከለው እጇን በፍጥነት ቆረጠው። ሁለቱም ወደ ጄሪ plane መሮጥ ጀመሩ። Plane ኑ ጄሪ እንደማይተርፍ በመገመት አስቀድሞ በሮ ነበር። ከተማው በዞምቢዎች ተወሯል። አንድ plane አስፈራርተው በማስቆም ወደ ውስጥ ገቡ። በመስኮት ዞምቢዎችን ያየው ተሳፋሪ በሙሉ ደንግጧል። ጄሪና ሴጄን ተዋውቀው ለእጇ ሕክምና አደረገላት። ሲያወሩ በድንገት በዞምቢ ያልተነኩትን ሽማግሌና ሕፃን በማስታወስ ጄሪ አንድ ሀሳብ መጣለት። ጄሪ ሚስቱ ጋር ደውሎ ቴሪን አገናኘኝ ሲል ጠየቃት። ጄሪ መድኃኒት ለመስራት ቅርብ ያለ የሕክምና ምርምር ጣቢያ የት እንደሆነ ቴሪን ጠየቀው። በዚህም መሰረት ካርዲፍ ወዳለው የሕክምና ምርምር plane ኑ መሄድ ጀመረ። ወደ መዳረሻቸው ሲዳረሱ ዞምቢ plane ውስጥ በመገኘቱ ሁሉንም መበከል ጀመረ። ሁኔታውን ቦርሳ በመደራረብ ሊከላከሉ ቢሞክሩም አልተቻለም። በአብዛኛው ወደ ዞምቢ ተቀይረው ስለነበር እሱና ሴጅን ቀበቷቸውን በማጥበቅ ቦምብ ወረወረ። Plane ኑ በመቀደዱ ዞምቢዎቹ በአየር ግፊት ከ plane ኑ ሲወጡ፣ በሌላ በኩል plane ኑ ተከሰከሰ። ጄሪና ሴንጅን ከአደጋው ተርፈው ወደ ምርምር ማዕከሉ ደረሱ። ጄሪ ስለት ወግቶት ስለነበር ከ3 ቀን በኋላ ነቃ። ሁሉም ጄሪ እንደሞተ እርግጠኛ ስለነበሩ ቤተሰቡ ከመርከቡ ተባሮ ወደ ስደተኞች መጠለያ ተላኩ። ጄሪ እንደነቃ ሁለት ሰዎች አብረውት ነበር። በጄሪ ስልክ ደውለው ጓደኛውን ቴሪ ያገኙት። ጄሪ ቤተሰቡን ቢጠይቅም ከመርከቡ እንደተወሰዱ ቴሪ አስረዳው። ጄሪ በዚህ ሁኔታ አዘነ። ቴሪ ለዶክተሮቹ ዞምቢዎቹ የታመመና የተዳከመ ሰው እንደማይነኩ አስረዳቸው። ስለዚህ ራስን የበሽታ ቫይረስ በመውጋት መትረፍ እንደሚቻል ባስረዳቸው መሰረት ሳይንቲስቶቹ ተስማሙ። ቢሆንም ቫይረሱ የሚገኘው በዞምቢዎች የተሞላ የህንፃ ክፍል ውስጥ ነበር። የዞምቢዎቹን ክፍል ከሳይንቲስቶቹ ክፍል የሚለየው በር ተከፍቶ ጄሪ፣ ሴንጀንና አንድ ዶክተር ገቡ። ድምፅ በመስማታቸው ዞምቢዎቹ ስለተከተሏቸው ዶክተሩና ሴንጀን በፍጥነት ወደ ሰላማዊው የህንፃ ክፍል ተመለሱ። ጄሪ ወደ ክፍሉ ገብቶ ሁሉንም የቫይረስና ባክቴሪያ ናሙና ሰበሰበ። አንድ ዞምቢ በሩን ስለዘጋበት አማራጭ ያጣው ጄሪ የራሱን ምርምር ለማረጋገጥ ራሱን አንድ መርፌ ወጋ። ከትንሽ ጊዜ በኋላ በሩን ከፍቶ በዞምቢዎች ሳይነካ በመሃላቸው እያለፈ ሄደ። ጄሪ ወደ ቤተሰቡ መጠለያ ካምፕ በመሄድ ከቤተሰቡ ጋር ተገናኘ። መድኃኒቱ ተመርቶ ለህዝቦች ተከፋፈለ። ለዛሬ ያቀረብንላችሁ ፊልም ይሄንን ይመስል ነበር። ቻናላችንን like እና subscribe እንዲሁም share አድርጉ እያልን እዚሁ ጋር ተሰናበትን።
ኢትዮፍሊክስ።